ቁጥር 18 እስከ 25 ድረስ ያለውን በማንበብ እንድንጀምር ነው የማስበው። የምናውቀው የመጽሐፍ ቅዱስ ክፍል ነው። ምዕራፍ 8 ከቁጥር 18 ጀምሮ እስከ ቁጥር 25 ድረስ ያለውን እናነብና እዚያ ደግሞ ያሉ ዋና ዋና ነገሮችን ለማየት እንሞክራለን። መቆም ጀምራችኋል አንዳንዶቻችሁ፣ ጥሩ ነው። I think ብንቆም። ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቷልና፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ወጥቶ ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና፣ እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችንን በውስጣችን እንቃትታለን፣ በተስፋ ድነናልና። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ይላል። እግዚአብሔር እንዲያስተምረን እንጸልይ እንደቆም። ጌታችን ልዑል አምላክ ክብር ላንተ ይሁን። ልጆችህ አረከን። ምን አይነት አስደናቂ ነገር ነው ጌታ እግዚአብሔር ሆይ እናመሰግንሃለን። ተንከራታቾች ነበርን፣ የጥፋት ልጆች ነበርን፣ የሞትን ነበርን። ሕያዋን አረከን፣ አቀፍከን፣ ልጆችህ አረከን። በልጅ በከበረ ደሙ አጠብከን፣ በመንፈስህ ሞላህን፣ ወደ ራስህ አስጠጋህን። ጌታችን ሆይ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እዚህ የተገኘነው አንተን ለማመስገን ነው ጌታ እግዚአብሔር ሆይ። እዚህ የተገኘነው በመዳናችን ተገርመን ነው ጌታ እግዚአብሔር ሆይ። እና አሁንም እንገረማለን፣ እንደነቃለን፣ እናመሰግናለን። ለዘላለም ደግሞ ስራችን ይሄ ነው። በአንተ እንገረማለን፣ በአንተ እንደነቃለን፣ ውበትህን እናደንቃለን፣ ማዳንህን እናደንቃለን። ዘላለም ስራችን ይሄ ነው ጌታችን ሆይ። ምን አይነት አስደናቂ ስራ ነው! ዘላለም ስራችን አንተን ማድነቅ ነው። ዘላለም ስራችን ስራህን ማድነቅ ነው። ዘላለም ስራችን አንተን የተዋብከውን ማድነቅ ነው። ጌታችን ሆይ ለእኛ ትርፋችን እሱ ነው። ሰላማችን እሱ ነው። ፈውሳችን እርሱ ነው። ታምራታችን እርሱ ነው። ክብር ላንተ ይሁን። ስለዚህ አስደናቂ መጽሐፍ እናመሰግንሃለን። እንዲበራልን መንፈስህን ስጠን። ራስህ አብራልን፣ ራስህ ተናገረን ጌታ እግዚአብሔር ሆይ። ትግል ውስጥ ላሉ ለምንሃለሁ ዛሬ በብዙ ትግል፣ በብዙ መከራ፣ በብዙ ጭንቀት ከኃጢአት ጋር እየታገሉ ላሉ ዛሬ ሰብሮ የመውጣት ቀን እንዲሆን፣ የሰራዊት አምላክ ሆይ ለዘላለም ሰብሮ የመውጣት ቀን እንዲሆን፣ ወደ ኋላ እስከማይመለሱ ድረስ የሰራዊት አምላክ ቀንበር የሚሰበርበት ቀን እንዲሆን፣ ላንተ የመጨከን ቀን እንዲሆን እጸልያለሁ። ክብር ላንተ ይሁን። ልጅህን በመሃላችን አክብረው በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ምዕራፍ 6 ሮሜ እስከ ምዕራፍ 8 ድረስ የቅድስናን ትምህርት እየተማርን ነው። ሰሞኑን ለመጣችሁ ሰዎች በክርስቶስ ኢየሱስ ያገኘነውን ጽድቅ እንዴት ደግሞ መኖር እንደምንችል፣ በቅድስና እንዴት መኖር እንደምንችል፣ አንድ ክርስቲያን በእግዚአብሔር ፊት እንዴት በቅድስና መኖር እንደሚችል ነው ቅዱስ ጳውሎስ የሚያስተምረን ከምዕራፍ 6 እስከ ምዕራፍ 8 ድረስ። የነበራችሁ ሰዎች እንደምታስታውሱት የሚጀምረው የቅድስናችን ምክንያት ምን እንደሆነ፣ ጸጋ እንዲበዛ በኃጢአት ጸንተን እንኑር ወይ የሚል አለው አለው እያለ በጆሮአችን እየተናገረ፣ በፍጥረት እየተናገረ፣ በስራው እየተናገረ የለም ብሎ እኔን መካድ ነገር እኮ ማለት ነው። አሁን እዚህ የቆምኩትን አሁን እኔ እዚህ ላይ ቆሜ የምናገረውን ሰውዬ አለ ብሎ ከማመንና የለም ብሎ ከማመን የትኛው ይቀላል? አለ ብሎ ማመን ይቀላል። የለም ብለህ ካመንክ እና ከኖርክ እምነትህን አደንቃለሁ። ሁለቱም ግን ሃይማኖት ነው። ሰው የስጋ ነው ወይ የመንፈስ ነው? የክርስቶስ ነው ወይ አይደለም? የክርስቶስ ነው ወይ የሰይጣን ነው? I don't ነገርኳችሁ መሰለኝ ሰሞኑን። እኔ እንጃ ከደገምኩ ማሩኝ። ትንንሽ ልጆች ሳስተምር ነው የገለጹልኝ ይሄን። I think ነግሬያችሁ እንደሆነ እንጃ። አንድ ቤተክርስቲያን ትንንሽ ልጆች አስተምር ነበረ፣ ወንጌል ለትንንሽ ልጆች፣ መሰረተ ክርስቶስ ቤተክርስቲያን ምስራቅ አጥቢያ። ከዛ ሳስተምራቸው summer እንትናቸው ነበር። ይሄንኑ concept ነው የማስተምራቸው። ወይ የእግዚአብሔር ናችሁ ወይ የሰይጣን ናችሁ ምናምን እያልኩ ልክ በልጅ አይነት ነገር።
ሌላ የለም። Normal የሚባል ሰው የለም። እሺ ልጆች እያልኩ አስተማርኳቸው። Normal የሚባል የለም በእግዚአብሔር ፊት። Ordinary normal ነው፣ ምንም religion የለውም። Normal ነው የሚባል የለም። Religion አለ ወይ የሰይጣን religion ነው ወይ የኢየሱስ religion ነው ምናምን እያልኩ አስተማርኳቸው እና በጣም ግራ ተጋብተዋል። በኋላ ከሰዓት ከሰዓት በኋላ discussion ነበራቸው። ከሰዓት ከሰዓት በኋላ discuss ሲያደርጉ በኋላ ነው የሰማሁት እኔ ከውይይቱ አንዳንድ ልጆች ጥያቄ አነሱ። እንዴት ነው እንደዚህ አይነት ትምህርት? እንዲህ ሰው የእግዚአብሔርም ሳይሆን የሰይጣንም ሳይሆን በቃ middle ላይ ሊኖር አይችልም ወይ ምናምን የሚል ተከራከሩ። ሲከራከሩ አንድ ትንሽ ልጅ መልስ ሰጠልኝ ለእኔ። ከዛ በሱ ቋንቋ ልንገራችሁ። I think እኔ እንደማስበው I think ማሙሻ ያለው ልክ ሳይሆን አይቀርም ምናምን አለ። ልክ ሳይሆን አይቀርም። ምክንያቱም አሁን ለምሳሌ ማቴዎስ 25 በፍርድ ቀን በኢየሱስ በፍርድ ቀን የሚሆነውን ስናነብ ሁለት አይነት እንስሳ ብቻ ነው ያለው፣ ወይ ፍየል ነው ወይ በግ ነው። Exactly። በቃ ሌላ በፍየልና በበግ መሃል የቆሙ የሉም። ወይ ፍየል ካምፕ ነን ወይ በግ ካምፕ ነን። ለእግዚአብሔር ሌላ ካምፕ የለው። ኦ ልጁን አግኝቼ ብሸልመው ደስ ባለኝ ነበር። I don't know ወላጆቹ ይህንን መረዳታቸውን። ወላጆቹ አንዳንዱን ሰው በግም ባትሆን ፍየልም ባትሆን ሰላማዊ ከሆንክ በሰላም ትኖራለህ ምናምን ሳይሉ አይቀሩም። There is no ሰላማዊ ሰው። ሰላማዊ ያደረገን ኢየሱስ ነው እንጂ ሰላማዊ ሰው የለም። ወይ ፍየል ነን ወይ በግ ነን፣ ወይ የመንፈስ ነን ወይ የስጋ ነን፣ ወይ የኢየሱስ ነን ወይ የሰይጣን ነን። ጳውሎስ እንደዛ ነው divide የሚያደርገው። Divide ሲያደርግ ግን እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ስለሚኖር በመንፈስ እንጂ በስጋ አይደላችሁም። እናንተ ምንድን ነው ቅድስና? ቅድስናን ለመረዳት የተደጋገመውን ቃል መረዳት ጥሩ ነው። እኛ መጽሐፍ ቅዱስ ትምህርት ቤት ልጆችን ስናስተምር ነገር ቃል ከተደጋገመ እንዳትለቀው ብለን ነው የምናስተምረው። አንድ passage ላይ ድግም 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 ካለ እሱ ነው ዋናው። የተደጋገመ ቃል ላሳያችሁ። እዚህ ላይ አምስት ጊዜ የተደገመ ሶስት በማይሞሉ ቁጥሮች ውስጥ ማሰብ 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 ማሰብ። እናንብበው። ያልተቀደሱ ሰዎች እንደ ስጋ ፈቃድ የሚያስቡ የሚኖሩ ሰዎች፣ እንደ ስጋ ፈቃድ የሚኖሩ ያልተቀደሱ ሰዎች የስጋን ነገር ያስባሉ። እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ያስባሉ። ስለ ስጋ መጣላችሁ ቃል ተደገመ። በማሰብ የሰከሩ ጥቅሶች ናቸው። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ እንደገና በእግዚአብሔር ዘንድ ጥል ነው። ለእግዚአብሔር ሕግ አይገዛም፣ መገዛት ተስኖታል። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። ቅድስና ምንድን ነው? ማሰብ። የቅድስና ሕይወት ማለት ምን ማለት ነው? የተለወጠ ማሰብ ማለት ነው። የመንፈስን ማሰብ ቅድስና ይባላል። የስጋን ማሰብ ኃጢአት ይባላል። እደግመዋለሁ። በሮሜ ምዕራፍ 8 ቁጥር 5 ጀምሮ ባሉ ጥቅሶች መሰረት ቅድስና የመንፈስ ነገርን ማሰብ ነው። የስጋ መሆን ደግሞ ማለት የስጋን ነገር ማሰብ ነው። በነገራችን ላይ ሁለቱም መድረሻ አላቸው። አቤት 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 አቤት! ሁለቱም እሳቤዎች መድረሻ አላቸው። ስለ ስጋ ማሰብ ይቻላል። Final destination ሞት ማለት ስለ ስጋ እያሰብክ ወደ ህይወት አትደርስም። ትላንት አላዛር ባለው GPS ምናምን መሰል በ GPS ባላውቅም በዝርዝር your final destination የታወቀ ነው። ስጋን እያሰብክ የስጋን አቅጣጫ እየነዳህ ስጋ ወደ ግራ ሲል ወደ ግራ፣ ስጋ ወደ ቀኝ ሲል ወደ ቀኝ፣ ስጋ ወደ ፊት ሲል ወደ ፊት፣ የስጋን እየተከተልክ የስጋን እየተከተልክ የስጋን እየተከተልክ የት ይሆን የምደርሰው ብለህ መጨነቅ የለብህም። It's already determined። Destination የታወቀ ነው፣ የዘላለም ሞት። ስለ መንፈስ ነገር ደግሞ የመንፈስን ነገር ማሰብ ወገኖቼ፣ ጨዋታው ማሰብ ውስጥ ነው። ስለ የመንፈስን ነገር ማሰብ መንፈሳዊ ነገርን ማሰብ፣ የመንፈስ ቅዱስን ነገር ማሰብ፣ ጠዋት ስትወጣ የመንፈስን ስታስብ፣ ማታ ስትገባ የመንፈስን ስታስብ፣ ስትሄድ የመንፈስን ስታስብ፣ ስትወጣ ስትገባ የመንፈስን ስታስብ፣ final destination ህይወትና ሰላም ነው ይላል። ታውቃለህ? ህይወትና ሰላም፣ የዘላለም ህይወት፣ የዘላለም ሰላም፣ ከእግዚአብሔር ጋር ሰላም፣ የዘላለም ህይወት። በቅድስና መኖር የሚጀምረው በማሰብ ነው። ይሄ ነው my point። ማሰብ፣ ሀሳብ ውስጥ ነው ቅድስና ያለው። ከድርጊት አይጀምርም። ቅድስና በማሰብ ነው የሚጀምረው። ሀሳብ ነው የሚከተው ጠላትም አውቆ ሀሳብ ነው የሚከተው። ሀሳብ ፍሬ ሲያፈራ ነው እንጂ ዋና ድርጊት የሚሆነው የሚጀምረው ግን ከሀሳብ ነው። ከሀሳብ ነው የሚጀምረው። ሐሰተኛ መምህራንን ጳውሎስ በመጨረሻው ዘመን የሚገለጡ ስጋውያን መምህራንን ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ ሐሳባቸው ምድራዊ ነው ይላል። ሐሳብ፣ ቅድስና it's a way of thinking. It's not an order of duties. ቅድስና ምንድን ነው? እንትን አለማድረግ፣ እንትን አለማድረግ፣ እንትን አለማድረግ። እሱን ትርጉም ተውት ወገኖች። እንትን አለማድረግ የሚመጣው እንትን ካለማሰብ ነው። ሐሳብ ካለ ድርጊት ይወለዳል። ኃጢአት የሚወለደው በሐሳብ ነው። አዳምና ሔዋንን እጅ ጠምዝዞ apple ከሆነ apple አይመስለኝም ያስገመጣቸዋል። ሐሳብ ነው የከተተባቸው። አሰበችው፣ አሰበችው፣ አሰበችውና አረገችው። አለቀ እኮ በቃ። 66ቱ መጽሐፍ የሚነግረን ይሄ ነው። አሰበችው፣ አሰበችውና አሰላስላ መረጠችው። ሐሳቡን ብትቀጨው መብላቱን ትቀጨው ነበር። ሐሳብ እኮ ነው የዘራባት። እውነትሽን ነው እያለ፣ እግዚአብሔር እኮ ከልክሏችሁ ይሆናል ይሄንን enjoy እንዳታረጉ ብሎ፣ እግዚአብሔር በገነት ዛፍ ካለው ዛፍ ሁሉ አትብሉ አላችሁ አይደል ምናምን እያለ፣ ሁሉን እኮ አትብሉ አላለም፣ ያውቃል። እሱም እንዲያው discussion ለመጀመር ነው፣ ሐሳብ ለመጀመር። The best way ልብላ አልብላ ብሎ ላብጠብ ከማድረግ ሐሳቧን መጀመሪያ መቅጨት ነበር። አትብሉ አላችሁ፣ አይ እሱ እንኳን እንበላለን። እሺ ሐሳብ ነው። መሀል ላይ ያለችዋን ግን አትብሉ አለ። እውነትሽን ነው። ደግሞ ለምን አለ? በበላችሁ ጊዜ ሞትን ትሞታላችሁ አለ። ኧረ እባክህ፣ እኔ አንዳንዴ conversation ኑን እስለዋለሁ። ሞትን እንኳን አትሞቱም ይላል። ታውቃለህ፣ ሐሳብ እግዚአብሔር ብሎ የሚወዳቸው እግዚአብሔር፣ ያሰበላቸው እግዚአብሔር፣ ከእግዚአብሔር በላይ አዋቂ የሆነው እግዚአብሔር፣ ያሰበላቸው እግዚአብሔር፣ እዚች ምድር ላይ ያመጣቸው እግዚአብሔር፣ ሁሉን አመቻችቶ የሰጣቸው እግዚአብሔር፣ ለራሳቸው አላሰቡ፣ እግዚአብሔርን ያሰበላቸው፣ እግዚአብሔርን የሚያከብር ሐሳብ ማሰብ ሲገባቸው entertain አረገችው። ሞትን እንኳን አትሞቱም ታዩ። ኧረ እባክህ፣ ታዲያ ለምን ይመስልሃል? እኔ እንኳን ሳስብ እንደሱ እንዳትሆኑ፣ ስትበሉ እንደሱ እንዳትሆኑ ብሎ ደህና ዋይ አላት። ደህና እንደማትውል ያውቀዋል። ሐሳብ ጭኖባት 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 ተሰናበታት። ሐሳብ ከቶ ነው የሄደው እንጂ እጅ አልጠመዘዘም። ሐሳብ በመቅጨት ነው መቀደስ የሚቻለው። ሐሳብን abort በማድረግ ነው። ሐሳብን በመጣል ነው። ሐሳብ ነው የሚዘራው ጠላት። ይህንን የስጋ ነገር ስታስብ ስታስብ ነው። በቃ ይሄ ነው ታሪካችን። ይህን የስጋ ነገር ስታስብ ማሰቧን የምታዩት ቁጭ ብላ ፍሬውን እያየች ማሰቧን የምታውቁት ሔዋንን የስጋን ነገር entertain እንዳደረገች መውደቋ የሚታወቀው ቁጭ ብላ ይሄ ነገር ለመብል ጥሩ ሳይሆን አይቀርም ትላለች። ይሄ ነገር ልዩ ጥበብን ሳይሰጥ አይቀርም ትላለች። ልዩ እውቀትን ሳይሰጥ አይቀርም። ይሄ ነገር ሲያዩት ለአይን ያምራል። ሶስቱ ጣምራ ጠላቶች እነኚህ ናቸው። የአይን አምሮት፣ የልብ ኩራት ያዕቆብ የሚነግረን፣ የስጋ ፍላጎት። ሶስቱ እኮ ናቸው የሚዘርሩን። የአይን አምሮት ለማየትም እጅግ መልካም እንደሆነ አየች ይላችኋል። ቁጭ ብላ ሀሳብ ሲያዩ oh my goodness እንዴት ያምራል ምናምን እያለች ቁጭ ብላለች።
አትሄጂም ነው የሚባለው። የሚያስደነግጣት ምነው በተገኘ? ሀሳቡን አትተይም። ስንት የሚያምር ነገር በዙሪያሽ እያለ ይሄን ታስቢያለሽ? እግዚአብሔር አትዩ ያለውን ታስቢያለሽ? አትንኩ ያለውን ታስቢያለሽ? እንዴት ያምራል! እንዴት ያምራል! ክብሩን ውበቱን ታያለች በማየት። ለሆድም ጥሩ ሳይሆን አይቀርም መብል፣ ልዩ ጥበብም ሳይሰጥ አይቀርም። በነገራችን ላይ ሁለተኛው አዳምም የተፈተነው በእነኚህ በሶስቱ ነበር። ደግነቱ እሱ አያስብም። He is dead ለኃጢአት ነገር እንጂ ሁለተኛው አዳምም እኮ የፈተነው በመብል ነው። እንደ ሔዋን 40 ቀንና 40 ሌሊት አልበላም ነበር። አለመብላቱን አይቶ ድንጋዩ እኮ ዳቦ አድርገህ ልትበላው ትችላለህ አለው። ሁለተኛው አዳም ኢየሱስ የእኛ ተወካይ፣ ያኛው ተወካያችን ወድቋል። ይሄኛው ተወካይ የኢየሱስን እጅ ስለያዝኩ ደስ የሚለኝ፣ የእሱ ቲፎዞ መሆኔን ደስ የሚለኝ ምንም entertain አላረገውም። ያኛው አሸንፎን ነበር። ጎል ገባብን ቢባል ያኛው ገባብን 3-0 ነው የሚባለው። ይሄኛው ግን አገባን ነው የሚባለው፣ አሸነፍን ነው የሚባለው። ሶስቱንም ተጠይቆ ድንጋዩን ዳቦ አድርገውና ብላው። By the way እንዲያውም ማሰብ ካስፈለገ እሱ ሊያስበው ይችላል። ምን ችግር አለው? የፈለገውን ማድረግ የሚችል አምላክ የጠላት ሐሳብ ስለሆነ አያስበውም። ሰው በእንጀራ ብቻ አይኖርም ብሎ መልሶ ነው የሚያልፈው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ጥርቅም ሐሳቡን። በኃጢአት ነገር ላይ አትመራመሩ። ጥርቅም ይሻላል። ሳይገባን መጠርቀም ይሻላል። ይሄ ነገር ኃጢአት ነው ኃጢአት አይደለም የሚል ሐሳብ ከመጣባችሁ ዝም ብሎ ኃጢአት ነው ብሎ ጥርቅም ማድረግ ይሻላል። የሚያጠራጥር ነገር ብዙ ጊዜ ነገር አለው። Debatable ነገሮች ሐሳብ ውስጥ ነገር አለ። ጥርቅም በቃ ሳይገባን ጥርቅም። አክራሪ መሆን ነው የሚያዋጣው እንደ ኢየሱስ። አሁን ድንጋዩን ዳቦ አድርጎ በቃ ቢያሳየው ምን ችግር አለበት አይባልም። ጥርቅም፣ የጠላት ሐሳብን ጥርቅም። በውበት ነው የማረከው። ሌላው የዓለምን ውበት አሳይቶ እፊቱ አቅርቦ ወድቀህ ብትሰግድልኝ አለው። ወድቀህ ብትሰግድልኝ እነኝህን ሁሉ እሰጥሃለሁ። ጥርቅም። ይሄ እንኳን ብዙ ማሰብም አይጠበቅበትም። ኢየሱስ የሚሰገድለት ማን እንደሆነ ያውቃል። ለጌታ ለአምላክ ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። ጥርቅም ሐሳቡን። የአዳም ናችሁ የኢየሱስ ነው ጥያቄው። ሌላው በመብል ነው የፈተነው፣ በጥበብ ልዩ ኩራት፣ የልብ ኩራት የሚለው ያዕቆብ መቅደስ ጫፍ ላይ አውጥቶ ራስህን ብትወረውር መላእክት መጥተው ያነሱሃል አለው። ይሄም እንደ ቁጭ ብሎ ላሰበው ሰው ብዙ አይከፋም። ደግሞ ጥቅስ ጠቅሶለታል ዲያብሎስ፣ መላእክቱን ስላንተ ያዛልና ተብሎ ተጽፏል። ልክ ነው። መላእክት ያገለግሉት ነበር ይላል ቅዱስ መጽሐፍ ሲነግረን፣ መላእክት ያገለግሉት ነበር ኢየሱስን። ምን ችግር አለው? እሺ ልወርውርና ምን ወርውሬው መልአኩ ገብርኤል መጥቶ ቢነጠፍና ቢያነሳኝና ባሳየው እንዲያውም የጠላትን ሐሳብ አያስብም ኢየሱስ። He doesn't even entertain it። ራስን ወርውር፣ ጌታ አምላክህን አትፈታተን ተብሎ ተጽፏል። ከመሞከር ማክረር ይሻላል። This is my principle። ከመሞከር ማክረር፣ ያልገባን ላይ ማክረር። እንትን ብናደርግ ግን ምን ችግር አለበት? ምንም እንዲያው ከማለት ችግር አለበት ብሎ ማክረር ይሻላል። ሐሳብ ነው ቅድስና፣ ድርጊት አይደለም ቅድስና። ስለ ስጋ ማሰብ ሞት ነው። ኃጢአት ምንድን ነው? ስለ ስጋ ማሰብ፣ የስጋን ነገር ማሰብ፣ የጠላትን ነገር ማሰብ፣ ሞት ያለበትን ነገር ማሰብ። Let me tell you, my brothers, ሐሳብ ላይ ከተሸነፍን ስቴዲየም ውስጥ መሸነፋችን አይቀርም። ሐሳቡን እያስተናገዱ ኃጢአቱን አለማድረግ it's almost impossible። ልድገማት። የኃጢአትን ሐሳብ እያሰቡ ኃጢአቱን አለማድረግ የጊዜ ጉዳይ ነው እንጂ የማይቀር ጉዳይ ነው። Impossible። ዳንኤል አልበላም አልጠጣም ብሎ የጨከነውን ጭካኔ እኮ ሐሳብ ነበር። ቤተ መንግስቱ ሲገባ አሰበ። ዳንኤል ምዕራፍ 1 የባቢሎናውያን ቤተ መቅደስ ቤተ መንግስቱ ሲገባ አሰበ ዳንኤል። በ privilege መካከል by the way ይሄ ለእናንተ ይጠቅማችሁ ይሆናል። ዳንኤል የገባበት ክብር አሁንና እኛ experience ከምናደርጋት አገር ክብር በላይ ነው። ከትንሽዬ መንደር White House ውስጥ ነው ራሱን ያገኘው። Probably የበለጠ፣ I don't know። የባቢሎናውያን ቤተ መንግስት አስደናቂ ቤተ መንግስት ነው። የዓለም wonder ነው። ተቆፍሮ እየተገኘ ነው አንዳንዱ ነገር። የናቡከደነጾር ቤተ መንግስት ዝም ብሎ አይነት ቤተ መንግስት እንዳይመስላችሁ። አስደናቂ ቤተ መንግስት ውስጥ ነው የገባው ዳንኤል። It's a great privilege።
ጥበብን እንዲጠበብ፣ እውቀትን እንዲያውቅ፣ እንዲማር፣ እንዲያሰላስል የትምህርት እድል ነው የደረሰው። የቤተ መንግስት እድል ነው የደረሰው። It's a privilege። ላይ ላዩን ስታየው እድል ነው። ውስጥ ውስጡን ስታየው ሞት አለው። ላይ ላዩ ስታየው እኮ it's a privilege። ትምህርት መማር ነው፣ መብላት ነው፣ መጠጣት ነው፣ መዝናናት ነው። ከንጉሱ መብልና መጠጥ፣ የንጉሱ መብል የንጉሱን መጠጥ መብላትና መጠጣት ነው። ክርር ያለ ነው ዳንኤል። ቁጭ ብሎ ህግ አስቦ፣ አንተ እኮ ህግ በዛ የለ፣ ባቢሎን ነው ያለው፣ ፓስተሮቹ የሉም፣ እዛው ነው፣ አገር ቤት ነው ያሉት። አገር ቤት ብቻ ሳይሆን ወደዚህም የመጡት ሌላ ካምፕ፣ የስደተኛ ካምፕ ውስጥ ነው ያሉት። እሱ ቤተ መንግስት ነው። የሚጨቀጭቀው ነገር የለም። በልቡ አሰበ ይላል። የሚበላው እና የሚጠጣው እንዳያረክሰው አሰበ። ምን አይነት ጀግና ሰው ነው! እግዚአብሔር ይህንን ጀግንነት ያስገባብን ውስጣችን። ምን አይነት አክራሪ ሰው ነው! ያውቃል። ህጉን አስቦ በአብዛኛው የአህዛብ ነገስታት የሚበሏቸውና የሚጠጧቸው መብሎችና መጠጦች ለአማልክቶቻቸው እንደሚሰዉ ጠዋት ጠዋት ያውቃል። Deep ነው ያሰበው። ቁጭ ብሎ ነው ያሰበው። ከበላ ከጠጣ ለጣዖት የተሰዋ መብልና መጠጥ እንደበላና እንደጠጣ ያውቀዋል። What is the best option? The best option በልቼና ጠጥቼ ከሰዓት በኋላ ንስሐ ብገባስ is not the best። መብሉ ግን አሪፍ ነው እያሉ ማሰብ is not the best way። መጠጡም ደስ ይላል። የቤተ መንግስት መብልና መጠጥ እናንተ ሀገር አንድ አይነት ነው ይባላል። እንግዲህ በ theory ስሰማ እዛም እኮ የሚበላው ይሄው ነው ምናምን ይባላል። እኔ እንጃ አላውቅም ስለ አሜሪካ። አንዳንድ ሀገሮች ግን የቤተ መንግስት መብልና መጠጥ በጣም ይማርካል። በጣም ልዩ ነው ማለት ልዩ ነው እያልክ ካሰብከው ልዩ ነው። It's not an ordinary meal. It's a meal of the king. አንድ ጊዜ አቡዳቢ የሚባል ከተማ የአገልጋዮች ማሰልጠኛ ነበረ። አገልጋዮችን train ለማድረግ እና አንድ ሁለት ጊዜ ለማስተማር ሄጄ አውቃለሁ። አብዛኞቹ ተማሪዎች Indian፣ ታይላንድ ከምናምን ከፊሊፒንስ የመጡ ፓስተሮችና አገልጋዮች ናቸው። እዛ ሀገር የሚኖሩ ማለት ነው። እና በ class መሀል አንድ ቀን class እንደጨረስን ዛሬ እራት እዚህ ነው ምናምን ተባለ። እና ተማሪዎች ትንሽ ነበር፣ አንድ 20 ምናምን እንሆናለን። እራት ከሚባል ሌላ ስም ቢኖረው ይሻል ነበር። I mean, that's not እራት። የሚበላው፣ የሚጠጣው፣ የሚገመሰው ምናምን that's not እራት። የሬስቶራንት ነገር አይመስልም። በኋላ እንዴት ነው ዛሬ እንደዚህ የተንበሸበሽ ነው ምናምን ስንል ከቤተ መንግስት ነው የመጣው ተባለ። ከንጉሱ ማለት ከንጉሱ ቤተ መንግስት ነው። እንዴት ምናምን ትላለህ። እንዴት ከዛ በኋላ ነው appetite ሁሉ የሚከፈተው። How come ምናምን ስንል ከተማሪዎቹ መካከል አንዷ እዛ kitchen ነው የምትሰራው። እንግዳ ይመጣል ተብሎ ተደግሶ ተደግሶ ያን ቀን ቀረ እንግዳው። እንግዳው ስለቀረ በቃ ውሰዱ ምናምን ተብለው ነው ይዘውልን የመጡት እኛ የቤተ መንግስቱ ምግብ። Is nice፣ አሪፍ ነው የቤተ መንግስት ምግብ፣ ደስ ይላል፣ ይጣፍጣል። ለአንድ ordinary ድሃ ዳንኤል ለመሰለ በስደት ለመጣ ተስፋ ለሌለው ምን እንደሚበላ ማያቅ ደሞዝ የሌለው ገቢ ለሌለው እንኳን ለሱ ቀርቶ ለ ordinary ሰው ይማርካል። ቁጭ ብሎ ማራኪነቱን አላሰለሰለም። የሔዋን ተቃራኒ ነበር እንትና፣ የሔዋን ተቃራኒ ነበር ዳንኤል። ቁጭ ብሎ አላሰላሰለው እና ሄዶ በልቡ አሰበ፣ determined ሆነ። ሄደና ጠየቀ አለቃውን፣ የዘበኞችን አለቃ፣ አንበላም ብሎ ታስገድለኛለህ አለው እሱ ራሱ። ምክንያቱም ምግቡን አለመብላት ስሙ ወገኖች risk አለው። ምግቡን አልበላም ማለት risk አለው። Risk የሌለው የቅድስና መንገድ የለም። Risk ኡን ታስበዋለህ ምናምን የሚሉ ሰዎች አሉ። የዳንኤልን risk ታስቢዋለሽ? መብልህን አልበላም table ላይ አልቀመጥም ማለት ያን ጊዜ የዓለም መሪ የነበረውን የባቢሎንን ንጉሥ መቃወም ነው። I mean risk አለው በጣም። መብልህን አልበላም፣ መጠጥህን አልጠጣም፣ ያንተ ጠረጴዛ ላይ አልቀመጥም፣ አብሬ ቁጭ አልልም ማለት ሃይማኖታዊ ስርዓት አድርገው ሳይሆን የሚወስዱላቸው risk አለው፣ ያስገድላል። መንግስቱን መቃወም ነው። እና ዘበኛው ራሱ ታስገድለኛለህ አለው። የከሳችሁ እንደሆነ ታስገድለኛል፣ የከሳችሁ እንደሆነ ምርመራ ሲደረግ ለምንድን ነው የከሱት ሲባል አልበላም አልጠጣም ብለዋል። ለምንድን ነው አልበላም አልጠጣም ያሉት? እኔ እንጃ፣ ዳንኤልን ጠይቀው። ዳንኤል የንጉሱን አልበላም ብለዋል። ንጉሱን ንቋል። መዓት risk አለው። Risk ሲያስብም አልኖረም። ንስሐ ገባለሁንም ሲያስብ አልኖረም። እንትንንም ሲያስብ አልኖረም። እግዚአብሔር አምላኩ የሚደሰትበት ሐሳብን ብቻ አሰበ። የመንፈስን ሐሳብ ብቻ አሰበ። እንዳይረክስ በልቡ አሰበ። ከነ risk ኡ አሰበ። ያስበውን ሄዶ ነው ጥራጥሬ ስጠን ብሎ። እግዚአብሔር ያከበሩትን ያከብራል ወገኖች። እግዚአብሔር ያከበሩትን ያከብራል። የዳንኤል መክበሪያ መንገድ የመንፈስን ነገር ማሰብ ነው። የስጋን ነገር አለማሰብ፣ የመንፈስን ነገር ማሰብ። በቅድስና ህይወታችሁ የምትወድቁትም የምትነሱትም ከማሰብ ነው። አስቡ። ፊልጵስዩስ ላይ አስቡ ይላችኋል። እነኚህን አስቡ። ሐሳብ ውስጥ ነው የምንነሳውም የምንወድቀውም። ከስጋ የሆኑቱ የስጋን ነገር ያስባሉ፣ ከመንፈስ የሆኑቱ የመንፈስን ነገር ያስባሉ። ቅድስና ምንድን ነው? ማሰብ። እግዚአብሔር ያስተሳሰብ ለውጥ ያርግልን። በጣም ብዙ ክርስቲያኖች ለምንድን ነው በ action የሚወድቁት? በሀሳብ ስለወደቁ። እደግመዋለሁ። ብዙ ክርስቲያኖች ለምንድን ነው በድርጊት የምንወድቀው? በሀሳብ ስለምንወድቅ አስቀድመን። የወደቅነው እኮ በሀሳብ ነው። አልጋው ላይ ስንተኛ እኮ አይደለም። አልጋው ላይ ስንተኛማ መካነ መቃብር ነው የሚባለው። It's already gone. Action ኑ ስንሰርቅ ነገር እኮ አይደለም። እሱ እኮ ተቀበረ ነው እንጂ መባል ያለበት ሰውየው ጨርሷል እኮ፣ ድሮ ነው የወደቀው። ሀሳቡን ስናስተናግድ ነው የወደቅነው። በሀሳብ ስንሸነፍ ነው የወደቅነው። እግዚአብሔር አርበኞች ያርጋችሁ። ከሀሳቡ ነቅለው የሚጥሉ። ምን ታስባላችሁ ወገኖች? በቃ ይሄን ብያችሁ ልለፍ ወደሚቀጥለው። ምን ታስባላችሁ? ምን ስታስቡ ትውላላችሁ? በቃ የምትኖሩት የምታስቡትን ነው። የስጋን ካሰባችሁ የስጋን ነገር ታደርጋላችሁ፣ መድረሻው ሞት ነው። የመንፈስ ነገር ካሰባችሁ የመንፈስ ነገርን ታደርጋላችሁ፣ መድረሻው የዘላለም ሕይወት። ምን ስታስቡ ትውላላችሁ? ምን ስታስቡ ትውላላችሁ? ምን ስታስቡ ታድራላችሁ? ምን ስታዩ ትውላላችሁ? ምን ስታደምጡ ትውላላችሁ? አላበዛችሁትም ምናምን ይላሉ። ተዉ፣ ይሄ እንትን አትስሙ፣ እንትን አትስሙ፣ እንትን አትዩ፣ እንትን አትስሙ፣ እንትን አትዩ ምናምን ስንል አልበዛም ምናምን የሚሉ ሰዎች አሉ። ለራሳችን እኮ ነው፣ ያሰብነውን ስለምንሆን እኮ ነው። ሰው የሚሰማው ነገር ውጤት ነው፣ የሚያየው ነገር ውጤት ነው፣ የሚያስበው ነገር ውጤት ነው እንጂ ዝም ብሎ በድንገት እንደ ብርድ ልብስ መጥቶ ጥምጥም የሚል ኃጢአት የለም። እንደው እንደ በቀደሙ እንቅፋት መታኝ ካላልን በስተቀረ በላያችን ላይ መጥቶ ዥፕ የሚል ኃጢአት እኮ የለም። ችሎታው የለኝም ነው የሚል ብትነግረው ራሱ። መጥተህ በላይ ላይ እንዳትሰፍር ኃጢአት ወይ በኢየሱስ ስም ምናምን ብለህ ብትገስጸው ወይ ጉድ፣ I wish ይልሃል። I wish ቢኖረኝ እሱ፣ I wish፣ I wish መጥተህ ብለህ ተጠምጥመህ በላይ ላይ እንትን I wish የለውም። ምንድን ነው የሚያደርገው? በዲያብሎስ አማካኝነት ሐሳቧን ይዘራል። ሐሳቧን ስናስተናግድ ሐሳብ ምኞት ትጸነስና ኃጢአትን ትወልዳለች ነው የሚለው ቅዱስ መጽሐፍ። ሐሳቧ ናት ተጸንሳ ገብታ ትወልዳለች። መቀደስ ትፈልጋላችሁ? ነፃነታችሁን እወቁ። የኃጢአትን ስረ መሰረት እወቁ። ንቁ ወገኖች፣ ንቁ። ከሐሳብ ውጡ። ካላችሁበት ሐሳብ ውጡ። ከመግባታችሁ በፊት ውጡ። ከመዋኘታችሁ በፊት ውጡ። ሐሳብ አታስተናግዱ። ምንም እኔ አልሰማው ምን ብዬ ነግራችኋለሁ። ሰው ሁሉ these days ሰክቶ ነው የሚውለው በዚህና በዚህ። ድሮ የምንሰማው ሁሉ ይሰማ ነበር። ስለሌለ እዚህ ውስጥ ግብት ግብት የሚል ስለሌለ በ speaker ነው እና ጎረቤትህ ይሰማል። ኧረ አንተ ሰውዬ ዘፈን እየሰማ ነው ብሎ ያንኳኳል። እንዴት አድርገን እናንኳኳ? አሁን የሚንኳኳ ነገርም የለም፣ የሚሰማ ነገርም የለም። ለአንተ ብቻ ነው የሚሰማው። እዚህ ውስጥ ምን ሰክታ ምን ነው የምትሰሙት? የምትሰሙትን ነው የምትሆኑት። ተው ይቅርባችሁ። ምን ነው የምትሰሙት? ስትሰሙ የምትውሉትን ነው የምትሆኑት። የእግዚአብሔርን ነገር ብናስብ እግዚአብሔርን እያስከበርን እንውላለን። የእግዚአብሔርን ነገር ብናስብ፣ የእግዚአብሔርን ቃል ብንሰማ፣ መዝሙር ብንሰማ፣ ስለ እግዚአብሔር ብናሰላስል፣ ቅድስናም ኃጢአትም በድንገት ሳይሆን የሚመጡት የምናስበው፣ የምንሰማው፣ የምናሰላስለው ውጤት ናቸው። ምን ነው የምትሰሙት? ምን ስትሰሙ ነው የምትውሉት? ምን ስታዩ ነው የምትውሉት? ምን ስታስቡ ነው የምትውሉት? እኔ ሐሳብን ማስወረድ ብዬ አስተምሬ ያውቃለሁ። እንደ ጽንስ ማስወረድ። ጽንስ ማስወረድ ክፉ ነው። በጣም የክፉ ክፉ ነው። ማስወረድ ካሰባችሁ ግን ዋና የጀግና ማስወረድ ሐሳብን ማስወረድ ነው። Abort that ሐሳብ ቁጭ ብለህ አመጠህ በመንፈስ ቅዱስ ኃይል፣ ደግሞ መንፈስ ቅዱስ ያግዛል። ይህን ሐሳብ I abort፣ ማቋረጥ ማለት ነው። ማቋረጥ፣ at some point ማቋረጥ፣ ሐሳቡን ማቋረጥ፣ መባነን፣ ስታስበው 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 የዋልከውን ስለሆነ የምትሆነው በሐሳቡ ላይ መባነን። ኃጢአት ካሰረ በኋላ ለማስወጣት በጣም ከባድ ነው። ሐሳቡን ማስወረድ ግን ቀላል ነው። ሐሳቧን ዥው አድርገን እንድናወጣ እግዚአብሔር ይርዳን። ሶስት፣ በቅድስና ለመኖር የሚረዱን steps። ነፃነታችሁን እወቁ። የኃጢአትን ስረ መሰረት እወቁ። ሶስት፣ በውስጣችሁ ያለውን ኃይል እወቁ። ኃይሉን እወቁ። በውስጣችሁ ያለውን የእግዚአብሔር ኃይል ተጠቀሙበት። ኃይሉን እወቁ። ቁጥር 9 ጀምሮ እስከ ቁጥር 13 ራሳችሁ አንብቡ ከፈለጋችሁ። አለፍ አለፍ ብዬ አንዳንዱ ነገር አሳያችኋለሁ። ሐዋርያው ቅዱስ ጳውሎስ ሊያሳየን የሚሞክረው ሌላው ነገር የእግዚአብሔርን ኃይል ነው። የእግዚአብሔርን ኃይል ነው። ዋና ርዕሱ የዚህ ርዕስ መንፈስ ድካማችንን ያግዛል ነው። እግዚአብሔር ይባረክ። ቁጥር 21 ላይ ነው፣ ቁጥር 26 ላይ መንፈስ ድካማችንን ያግዛል። ይሄን ግን ሲያብራራው ቅዱስ ጳውሎስ ከቁጥር 9 ጀምሮ የእግዚአብሔር መንፈስ በእናንተ ውስጥ ይኖራል ይላችኋል። ስንቶቻችሁ የእግዚአብሔር መንፈስ በውስጥ ያለ ብላችሁ ታምናላችሁ? Look, yes፣ ጌታን ስናምን የተቀበልነው ማለት ነው። የእግዚአብሔር መንፈስ በእናንተ ዘንድስ ቢኖር፣ ሲኖር ተብሎ ሊተረጎም ይችላል ብዬ አምናለሁ እኔ። ስለሚኖር፣ የእግዚአብሔር መንፈስ በእናንተ ውስጥ ስለሚኖር በመንፈስ እንጂ በስጋ አይደላችሁ፣ የመንፈስ ናችሁ እንጂ የስጋ አይደላችሁም ይልና የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም። ስለዚህ የእግዚአብሔር ወገን ስንሆን የክርስቶስ መንፈስ በውስጣችን አለ። የክርስቶስ መንፈስ በውስጣችን አለ። ያንን የክርስቶስ መንፈስ ኃይሉን ያሳያችኋል። ወገኖቼ look፣ ስንት ሜጋዋት እንደሆነ ዝም ብላችሁ መርምሩ። በውስጣችን ያለው መንፈስ ሜጋዋት አይችለውም፣ ጊጋዋትም አይችለውም። በእናንተ ውስጥ ያለው መንፈስ አንደኛ መንፈሳችሁን ሕያው ያደረገ መንፈስ ነው። መንፈሳችሁን ሕያው ሕይወት የሰጠው፣ በኃጢአታችንና በበደላችን ሙታን ነበረን አይደለም? ሕይወት የሰጠው፣ መንፈሳችንን ያስነሳው መንፈስ ነው። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። የሞተ ነው የሚለው actually እየሞተ ነው ቢባል ይሻላል። በቀደም ፓስተር አላዛር የነገረን ነው። ሰውነታችን ወደዳችሁም ጠላችሁም እየሞተ ነው። ማርቲን ሎይድ ጆንስ የሚባሉ አንድ ሰባኪ ነበሩ። ሰባኪ ከመሆናቸው በፊት ሐኪም ነበሩ። ከሕክምና ነው። ስለዚህ ነው ዶክተሩ የሚባሉት፣ ዶክተር ይባላሉ ሲጠሩ ራሱ። ወደ ጌታ ሄደዋል። አሁን እሳቸው ይሄን ቃል ሲያስተምሩ ምን ይላሉ? ሰው ከተወለደበት ሰዓት ጀምሮ መሞት ጀምሯል ይላሉ። The moment ስንወጣ እየሞትን ነው። ዝም ብላችሁ አሰላስሉት። በጣም እየተለወጠ፣ በጣም እየተቀየረ፣ gray ነገር እየሆነ፣ እንትን ነገር እየሆነ፣ ለተወሰነ ጊዜ በሜካፕ ምናምን መቋቋም ይቻል ይሆናል። መቋቋም እስከሚያቅት ዝም ብሎ እየሞተ፣ ከዛ እየሞተ፣ ከዛ እየሞተ፣ ከዛ እየሞተ፣ ከዛ እየሞተ ነው። ማስቆም አይቻልም። ማስቆም አይቻልም። It's impossible። ቢቻል እኛ እንኳን አንችልም ይሆናል፣ ግን at least እዚህ ሀገር ያሉ ዋና ዋና ሰዎች ይችሉ ነበር። ሰውነትን አለማስሞት አይቻልም። እየሞተ እንዳይመስል ነገር ማስመሰል ነገር ይቻላል ለተወሰነች ዓመት። አለማስሞት ግን አይቻልም። እየሞተ ነው። ከምን የተነሳ? በኃጢአት ምክንያት። በቃ አፈር ነህ ትመለሳለህ ተብሏል። በኃጢአትም ምክንያት እየሞተ ነው። የኃጢአት ደመወዝ ሞት ስለሆነ ሰውነታችን እየሞተ ነው። በሚሞተው ሰውነታችን ውስጥ ግን ጌታን ለምናምን ለኛ መንፈሳችን ግን ሕያው እየሆነ ነው። መንፈሳችን ሕያው ነው። መንፈሳችን ከሞት ተነስቷል። መንፈሳችን አያረጅም። መንፈሳችን እየታደሰ ነውና በኃጢአት ምክንያት የሞተ ነው ይለና መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ጌታ ኢየሱስን ያላመነ በስጋም እየሞተ ነው፣ በመንፈስም እየሞተ ነው። በስጋ እየኖሩ በመንፈስ የሞቱ አሉ። በስጋ እየኖሩ እየመሰሉ። እግዚአብሔር አምላካችን ግን እኛ ስጋችን እየሞተ ቢሆንም በመንፈስ አስነስቶናል። መንፈሳችን ሕያው ነው። ስለዚህ መንፈሳችሁን ሕያው ያደረገ ኃይል ነው ይላል ኃይሉን ሲናገር። ከዛ ግን ቀጥሉ። ዜናዬ ይሄ ብቻ ቢሆን በጣም መጥፎ ዜና ነው። እየሞተ እየሞተ ከዛ እየሞተ ከዛ እየሞተ ነው። አዎ፣ የእርሱ መንፈስ በእናንተ ዘንድ ስለሆነ፣ ቁጥር 15 እንደገና፣ የእርሱ መንፈስ በእናንተ ውስጥ ስለሆነ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ እየሞተ ላለው ሰውነታችሁ ደግሞ አንድ ቀን ሕይወትን ደግሞ ይሰጠው። Oh my goodness! ይሄን አላዛር በቀደም በደንብ አስተምሮናል። አንድ ቀን ያስነሳዋል። ስለዚህ መንፈሳችንን አስነስቶታል። እየሞተ ያለውን ስጋችንንም አንድ ቀን ደግሞ ያስነሳዋል። ይሄን ያደረገው ማን ነው? መንፈስ ቅዱስ። ኢየሱስን ከሙታን ያስነሳው ያ መንፈስ ስጋችሁን ያስነሳዋል። ስለዚህ በውስጣችን ያለው መንፈስ ቅዱስ ምንን ያክላል? በውስጣችን ያለው መንፈስ ቅዱስ መንፈሳችንን ሕያው ያደረገ መንፈስ ነው። ስጋችንንም ሕያው የሚያደርግ መንፈስ ነው። በዚህ ካልተቆጠረ የእግዚአብሔር ኃይል አይቆጠርም። By the way መቁጠሪያ የለውም። ኤፌሶን 1 ላይ ስታነቡ ታገኙታላችሁ። ኤፌሶን ምዕራፍ 1 ላይ ስለ ኢየሱስ ክርስቶስ ኃይል ሲናገር እንትን ያክላል አይልም ጳውሎስ። በጣም ከባድ ነው። በጣም ከባድ ነው። ኢየሱስ ክርስቶስን ከሞት ያስነሳው፣ ወደ ላይ ከፍ ከፍ ያደረገው በሚል ነው የሚቆጠረው። በአብ ቀኝ ያስቀመጠው፣ ከስሞች ሁሉ በላይ በላይ ያለ ስም ያሰጠው፣ እንትን ያረገው ተብሎ ነው describe የሚደረገው እንጂ እንትን ሜጋዋትም ጊጋዋትም እንትን ዋትም አይሰራም። ትልቅ ነው እግዚአብሔር በውስጣችን ያስቀመጠው ኃይል። ምን ያክላል? መንፈስን ሕያው ያደርጋል፣ ስጋንም ሕያው ያደርጋል። ያ ኃይል በውስጣችሁ አለ ይልና ኃይሉን ብቻ ነግሬያችሁ እንዳልቀመጥ ቁጥር 12፣ እንግዲህ ወንድሞች ሆይ ዕዳ አለብን። ቆዩ፣ እንዳታነቡ እንዳታነቡ፣ ዕዳውን ላሳያችሁ። ይሄን የሚያክል ሜጋዋት ኃይል በውስጣችሁ አለ ይላል። ምን አይነት ብስራት ነው! ደስ ይላል፣ ደስ ይላል። ይሄ ማለት ምን ማለት መሰላችሁ? በኢትዮጵያ ቮልት ላወራ። እቤታችሁ ውስጥ አምፖል የሚያበራ፣ መጥበሻውን የሚያንቀሳቅስ፣ ፍሪጁን የሚያቀዘቅዝ፣ እንትኑን እንትን የሚያደርግ፣ ብረትን የሚቆራርጥ ኃይል ተገጥሞላችኋል። ይህ እኮ ትልቅ ዜና ነው። መብራት የሌላቸው ቦታዎች ስላሉ መብራት ገባ፣ ደስ ይላል። መብራት ገባ ማለት ኃይል ቤት ገባ ማለት ነው። የመብራት ኃይል ገመድ በእናንተ ውስጥ ስለሚኖር ይሄ ነው። የመብራት ኃይል ገመድ በእናንተ ውስጥ ስለሚኖር፣ ቤቱ ውስጥ ስለገባ፣ ይሄን የሚያክል ቮልቴጅ ስለተለቀቀ ምን ያክላል ምናምን ለአንዳንዱ ሰው ይሄን ያህል ሜጋዋት የሚለው አይሰራም። ስለዚህ በስራ ታስረዳዋለህ። መንፈሳችሁን ሕያው ያደረገው፣ ነፍሳችሁን ሕያው ያደረገው በዚህ ነው የምገልጸው እኔ። ስጋችሁን ሕያው የሚያደርገው መንፈሳችሁን በመብራት ግለጸው ብትለኝ ብረት የሚቆርጠው፣ መብራት የሚሰጠው፣ ቲቪ የሚያንቀሳቅሰው፣ እንትኑን የሚያሞቀው፣ እንትኑን የሚያቀዘቅዘው፣ እንትኑን እንትን የሚያደርገው ኃይል በእናንተ ውስጥ ገብቶ ያሁን ትልቅ ዜና ነው። ትልቅ ዜና ብቻ ሳይሆን ግን ትልቅ ዕዳ ነው። ይሄን የሚያክል የዓለም ሀብት ተረክቦ ቁጭ ማለት ዕዳ ነው። ከዓለም ሀብት ያንን የሚያክል ሀብት ውስጣችን ገብቶ መብራት ገብቶልን በጨለማ ብንኖር፣ መብራት ተገጥሞልን ባንጠቀምበት፣ መብራት ገብቶልን ስራ ባንሰራበት ዕዳ ነው። I think እሱ ነው ጳውሎስ የሚለው።
ኢየሱስ ክርስቶስን ከሙታን ያስነሳው ምን ያክላል ያ ኃይል? ኢየሱስ ክርስቶስን ከሙታን ያስነሳው፣ የእናንተንም ስጋ አንድ ቀን የሚያስነሳው፣ አሁን ደግሞ ለመንፈሳችሁ ሕይወት የሚሰጠው እንበለው ወገኖች፣ ኢየሱስ ክርስቶስን ከሞት ያስነሳው እኔ በሉት please። ኢየሱስ ክርስቶስን ከሞት ያስነሳው፣ መንፈሳችሁን ሕያው ያረገው በሏት፣ ያረገው፣ ስጋችንን ሕያው የሚያረገው፣ ኢየሱስን ከሞት ያስነሳው፣ መንፈሳችንን ሕይወት የሰጠው፣ ስጋችንን ሕይወት የሚሰጠው ያ ኃይል ተገጥሞልናል። አንድ ክርስቲያን ስጋ ውስጥ የገባው የመንፈስ ቅዱስ ኃይል ይሄን ያክላል። አንቺ ውስጥ ያለው ኃይል ይሄን ያክላል። አሜን። ይሄ ለማመን በጣም መጣጣር የለባችሁ ነው። ይሄን ያክል ጌታን የተቀበለ ሰው ይሄ ኃይል ተገጥሞለታል። ጌታን የተቀበለ ሰው ኢየሱስን ከሞት ያስነሳው፣ መንፈሳችንን ያስነሳው፣ ስጋችንን የሚያስነሳው ያው ኃይል፣ ውስጣችን ያለው ኃይል ኢየሱስን ከሞት ያስነሳው ኃይልን። ኦ እግዚአብሔር ይባረክ። ምን ያክላል ውስጤ ያለው ኃይል? ኢየሱስን ከሞት ያስነሳው፣ መሬት ፈንቅሎ ያወጣው ያ ኃይል ነው እኔ ውስጥ ያለው። ያ ኃይል ነው እኛ ውስጥ ያለው። ኢየሱስን ከሞት ያስነሳው ያ ኃይል አለ በመንፈስ ቅዱስ። ነፍሳችንን ሕይወት የሰጣት ያ ኃይል አለ ውስጣችን። ስጋችንን የሚያስነሳው ያ ኃይል አለ ውስጣችን። ኃይል አልባ ክርስቲያኖች አይደለንም። ኃይል መጠቀም አቅቶን ነው እንጂ ኃይልስ አለ። ኃይል አነሰን በዚህ ዘመን ምናምን የምንለው ውስጣችን መመንዘር አቅቶን ነው። ኃይልስ አለ። መንፈስስ ተዘጋጅታለች። ስጋ ነው ደካማ። መንፈስ ተዘጋጅታለች። ውስጥህ ኃይል አለ። ውስጥህ መንፈስ ቅዱስ አለ። ምን ያክላል? ኢየሱስን ከሞት አስነስቷል። ምን ያክላል? ነፍስህን ሕያው አድርጓል። ምን ያክላል? ስጋህን ያስነሳዋል። ይሄ እኮ የሚያስፎክር ነው። We are rich, we rich። እኛ ባለጠጎች ነን። ምን አለ? ኃይል አለ ውስጣችን። ኃይል አለ ውስጣችን። ምን የሚያክል ኃይል? ኢየሱስን ከሞት ያስነሳው። ይሄ እኮ የሚያስፎክር ነው። ምን አለ ስትባል እኮ ማውራት የምትችለው ኃይል አለኝ ውስጤ። ይሄ እኮ ለጠላት መቅሰፍት ነው ወገኖች። You are powerless ሲልህ no, I am powerful ነው የሚባለው። መሰለኝ አይባልም። እድል ፋንታ መስጠት አይገባም። ኃይል የለሽም አንቺ፣ ልታረጊ አትችልም። ይህንን addiction ህን መስበር አትችልም ሲልህ እችላለሁ እችላለሁ። ለምን? ኃይል አለ ውስጤ። ምንም ያክል ኃይል? ኢየሱሴን ከሞት ያስነሳው ኃይል፣ መሬትን ያንቀጠቀጠው ኃይል፣ የኔን ስጋ አንድ ቀን የሚያስነሳው ኃይል፣ ነፍሴን already ሕያው ያደረገ ኃይል፣ ያ ኃይል ውስጣችን አለ። ኃይል አለ አለ። ግን ምንድን ነው? ዕዳ ነው። ካልተጠቀምንበት ዕዳ ነው። ትልቁ ጥቅሙን ያሳየናል ጳውሎስ። ይሄን ፈንጂ ተጠቅማችሁ አንድ ነገር ቆርጣችሁ ጣሉ ይላችኋል። ፈንጂ መረከብ ብቻውን በቂ አይደለም። አፈንዳው ይልሃል። ወንድሞች ሆይ ዕዳ አለብን። ምን አይነት ዕዳ? እንደ ስጋ ፈቃድ ግን እንኖር ዘንድ ሳይሆን፣ ለስጋ ሳይሆን፣ ቁጥር 13፣ እንደ ስጋ ፈቃድ ብትኖሩ እናንተ ትሞቱ ዘንድ አላችሁና ይልና እናንተ ግን አንድ ነገር አድርጉ። በዚህ መንፈስ ኃይል፣ በዚህ መንፈስ ኃይል የሰውነትን ስራ፣ የስጋን ስራ ማለት ነው። የሰውነትን ስራ ግደሉ። በዚህ መንፈስ ኃይል። በየትኛው መንፈስ ኃይል? ኢየሱስን ከሞት ባስነሳው ኃይል፣ ነፍስህን ሕያው ባረገው ኃይል፣ ስጋህን ሕያው በሚያደርገው ኃይል፣ በውስጥ ባለው ኃይል ተጠቅመህ የስጋን ስራ ግደሉ። ፈንጁን ተጠቀምበት። ይሄን መብራት ተጠቀምበት። ይሄን ኃይል ተጠቀምበት። የሰውነትን ስራ ግደለው። ምን ይሻላል? በጣም ብዙዎቻችን የተሰጠንን ኃይል እየተጠቀምንበት አይደለም። መሬትን ቆርሶ መሬትን ገምሶ ኢየሱስን ያወጣው ኃይል የእኛን addiction ገምሶ ሰብሮ መጣል አይችልም ትላላችሁ? ለምንድን ነው ኃይል እንደሌለው ሰው የምንኖረው? ውስጥህ ኃይል አለ የታመቀ። Use it፣ ተጠቀምበት፣ መንዝረው፣ መብራቱን አብራው። መብራት የለም እያሉ መኖር ይቻላል። ተገጥሞለት switch it on።
መብራት የለም ብንል አሁን መብራት ገብቶልን መብራት የለም አለ ይልሃል መብራት ኃይል። የት አለ የበራው እያልክ ብትደውል switch it on somehow በጾም ጸሎት ወይ በምናምን switch it on። አልቻልኩም አልቻልኩም የምትሉ ወገኖች አላችሁ። My ምክር is switch it on። አለ፣ ኃይል አለ፣ ኃይል አለ። ኃይል የለኝም አለ። እኔ ውስጥ ገብቷል ገብቷል። አንድ ደካማ ክርስቲያን መንፈስ ቅዱስ አለው በውስጡ። ወገኖች፣ don't mix it up። ለኃይል የምንቀበለው መንፈስና ለህይወት የተቀበልነው መንፈስ don't mix it up። ለኃይል የምንቀበለው መንፈስ አለ። ይህ የምታውቁት ነገር ነው። ለምሳሌ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ለኃይል የሚቀበሉት መንፈስ ነው። ሌላ ጊዜ ወይም ለኃይል የምንቀበለው እሱ ሌላ ነው። እሱ ሌላ concept ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። እሱ ሌላ ነው። እሱ በልሳን የሚያናግረው ኃይል፣ በተአምራት እንድንንቀሳቀስ፣ ለወንጌል፣ ለኃይል፣ ለአገልግሎት፣ ትንቢት ለመናገር፣ ትንቢት ለመተርጎም፣ መናፍስት ለመለየት፣ መገለጥ ለመናገር፣ ለማገልገል፣ ሐዋርያ ለመሆን፣ ነብይ ለመሆን ምናምን ነው። እሱ እያካፈለ ነው የሚሰጠው። መንፈስ ቅዱስ እያካፈለ እያካፈለ ይሰጣል። መንፈስ እየተካፈለ ለኃይል የምናገኘው ነው እሱ። That is spirit for power፣ ለማገልገል። ከሱ በፊት ግን ኢየሱስን ስንቀበል፣ መንፈስ ስንጠጣ፣ በመንፈስ ዳግም ስንወለድ የእግዚአብሔር መንፈስ በውስጣችን ቁጭ ብሏል። አንደኛ የተሳሳተ አመለካከት የሚመስለኝ አንዳንድ ክርስቲያኖች ታዲያ መንፈስ ቅዱስ በውስጤ ከተቀመጠ already ለምንድን ነው መንፈስ ቅዱስ ሙላት፣ መንፈስ ቅዱስ ጥምቀት ምናምን እያላችሁ የምታስጨንቁኝ ይላሉ። No, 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 no። እሱ በአንድ ሲኒ ቡና መርካት ይባላል። አለው ሌላ ደግሞ የመንፈስ አሰራር። ህይወት የሰጠን በውስጣችን የገባው መንፈስ ደግሞ ሌላ አሰራር አለው። Go to the next step። ትላንት እንዳልነው what is the next step? በመንፈስ ከተነሳን በኋላ ደግሞ ለማገልገል ለኃይል በጸጋ ስጦታ ለማገልገል ደግሞ ያ የመንፈስ ቅዱስ ኃይል ደግሞ በውስጣችን ይገባል። የአገልግሎት ኃይል ነው እሱ። ዳግም የተወለዱ ያው መንፈስ ቅዱስ የሌለው ክርስቲያን አለ? መልሱ የለም ነው። That's the answer። መንፈስ ቅዱስ የሌለው ክርስቲያን አለ? የለም። ሁላችን ውስጥ መንፈስ ቅዱስ አለ። መንፈስ ቅዱስ ያልተጠመቀ፣ በመንፈስ ቅዱስ ያልተሞላ፣ በመንፈስ ቅዱስ የጸጋን ኃይል ያልተቀበሉ ክርስቲያኖች አሉ አሉ። ሌላ ስለሆነ እሱን ስለዚህ ለጊዜው እናስቀምጠው። በመጀመሪያው sense ይበቃናል። እኛ ጌታ ኢየሱስን ስንቀበል፣ ከመንፈስና ከውሃ ስንወለድ፣ ጌታ ኢየሱስን ስንቀበል፣ transform ስንደረግ በመንፈስ ቅዱስ ነው transform ያደረገን እግዚአብሔር። ስለዚህ እያንዳንዱ ክርስቲያን በውስጡ የመንፈስ ቅዱስ ኃይል አለ። ምን ያደረገው መንፈስ? ዳግም የተወለድንበት መንፈስ። ወገኖች listen to me፣ ዳግም የተወለዳችሁበት መንፈስ በውስጣችሁ አለ። መንፈሳችን ሕያው ያደረገው የሚለው እሱን ነው። መንፈሳችንን ሕያው ያደረገው መንፈስ የሚለው ጳውሎስ ዮሐንስ 3 ላይ የተጻፈው መንፈስ ነው። መንፈስ ቅዱስ ወደ ልባችን ገብቶ እንትን የሚያደርገው ማለት ነው። ለኒቆዲሞስ ኢየሱስ ሲነግረው ነፋስን አታየውም ውጤቱን ግን ታየዋለህ የተባለው ልክ ነው። ነፋስን በአይናችን አናየውም፣ ገንደስ አድርጎ ሲያልፍ እናየዋለን። ነፋሱን አላየሁትም፣ ገንደስ ያረገንን እኛን ግን አይቻለሁ። ያ መንፈስ በውስጣችን አለ። ያ መንፈስ በውስጥሽ አለ። ያ መንፈስ በውስጡ የሌለ ዳግም የተወለደ ሰው የለም። ዳግም ስንወለድ መንፈስ ቅዱስ ውስጣችን አለ። In fact ሰውን የስጋ ወይም የኢየሱስ፣ በሌላ አነጋገር የመንፈስ ወይም የስጋ፣ በሌላ አነጋገር የክርስቶስ ወይም የሰይጣን የሚያደርገው ያ መንፈስ በውስጥ መኖር አለመኖር ነው። እንደ ጳውሎስ መንፈስ ቅዱስ በእናንተ ውስጥ ስለሚኖር እናንተ የክርስቶስ ናችሁ። መንፈስ ቅዱስ በውስጡ የሌለ ሰው ግን የስጋ ነው። ስለዚህ መንፈስ ቅዱስ በውስጣችሁ አለ፣ ኃይል በውስጣችሁ አለ። በቅድስና ለመኖር ምን ላርግ? ክፈተው። ነፍስህን መንፈስህን ያነቃ፣ ስጋህን ከሞት የሚያስነሳው መንፈስ ዛሬ ይረዳሃል።
ቀንበርን ለመስበር ኃይል አለው። Addiction ን ለመስበር ኃይል አለው። ከክርስቶስ የሚጎትተንን ነገር ለመውሰድ ኃይል አለው። ያንን ኃይል ተጠቀሙበት ነው የቅድስናው ትምህርት ጳውሎስ በሮሜ። ያንን ኃይል ተጠቅመ ቁረጥበት፣ ግደልበት፣ አፈንዳው። አሜን። በመጀመሪያ ፍላጎት ይጠይቃል። ይሄ አንዳንድ ሰዎች ኃጢአታቸው እንዲፈነዳ አይፈልጉም፣ ይወዷታል። ፍላጎት በጣም ይጠይቃል። የምትጠላውን ሰፈር ነው የምታጋየው። የምትወደውን ሰፈር ትራራለታል። ኃጢአታችሁ ይጋይ ወገኖች፣ ስንቶቻችሁ ይጋይ ትላላችሁ? ኧረ እሺ፣ እሺ። የተመቸን ነገር ቢሆን እንኳን፣ በስጋ የተመቸን ነገር ቢሆን እንኳን እግዚአብሔር የማይከብርበትን ነገር ሊቆርጥ የሚችል ጉልበት በውስጣችሁ አለ። ያንን ጉልበት ተጠቀሙ። እሱን ስዊች አድርጉ። በመንፈስ ቅዱስ ተደገፉ። ያ የመንፈስ ኃይል የስጋን ስራ በውስጣችን እንድንገድል ስለሚያደርግ በቅድስና መኖር እፈልጋለሁ፣ ምን ይሻለኛል? የተሰጠህን ነፃነት እወቅ። የኃጢአትን ስርና መሰረት እወቅ። ይሄ እንደ ስለላ እኮ ነው። ስርና መሰረቱን እወቅ ሐሳብ ነው። ከዛ በኋላ ኃይሉን አፈንዳ ይልሃል። በመጨረሻ ግን አላዛር ስለተናገረው ብዙም አልሄድበት፣ ግን mention የማደርገው ምዕራፍ 8 ቁጥር 18 እስከ 25 ድረስ ያለው ነው። ለቅድስና ህይወት የሚጠቅም ሌላው የሚነግረን ጳውሎስ ነፃነትህን እወቅ፣ ኃጢአትን እወቅ፣ ኃይልህን እወቅ። 18 እስከ 25 ግን ብድራትህን እወቅ ነው። ብድራትህን እወቅ። በቅድስና ለመኖር ምን ላድርግ? ብድራትህን እወቅ። ቁጥር 18 እስከ መጨረሻ ድረስ ያነበብኩት፣ ቅድም ያነበብኩት፣ ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ፣ የአሁኑ ዘመን ትግል፣ የአሁኑ ዘመን pain ምንም እንዳይደለ አስባለሁ። ምንም እንዳይደለ አስባለሁ። የዚህ ዓለም ነገር ምንም እንዳይደለ አስባለሁ ይልና ክብሩን ይነግራቸዋል። It is በቃ አጣጥሙት። እኛ እኮ ይላል፣ እኛ ገና ምንከብር ነን ይላል። ገና ምንከብር ነን የእግዚአብሔር ልጆች። ፍጥረት ራሱ በኃጢአት ውስጥ ስላለ ከዚህ ኃጢአት ተላቆ በነፃነት ለመኖር ስለሚቃትት የእኛን መገለጥ ይጠባበቃል። አንድ ቀን መገለጣችንን ለማረፍ ፍጥረት ተሰልፎ የሚጠብቅህ ነህ አንተ። ፍጥረት ተሰልፎ እግዚአብሔር እኛን ሲያድን ከምጥ ሲያወጣ ፍጥረት ስለሚገላገል ፍጥረት ዓለሙ the whole cosmos ይጠባበቃል የእግዚአብሔር ልጆችን ክብር መገለጥ። አንድ ቀን እግዚአብሔር ያከብረናል። ክብር አለ ይላል። ለእኛ ይገለጥ ዘንድ ያለው ክብር ይሄን ይመስላል ብሎ ይዘረዝረዋል። ፍጥረት የሚናፍቀው ክብር፣ የእግዚአብሔር ልጆች የሚገለጡበት ክብር ጠብቀናል። በቅድስና ለመኖር ምን ይሻላል? ክብር ላይ focus አርግ። የሚመጣው ብድራትህን ትኩር ብለህ ተመልከት። ትግሉን ያነጻጽረዋል ጳውሎስ። የዚህን ዓለም ነገር ከሚመጣው ነገር ጋር ያነጻጽርና ምንም አይደለም፣ ምንም አይደለም። ክብራችሁን ዝቅ ስታደርጉት፣ ይችን ብዬ ልጨርስ። የሚመጣውን ክብር ዝቅ ስታደርጉት ኃጢአታችሁ ይገዝፋል። የኃጢአት ጉልበት ግዙፍ ይሆናል። የሚመጣውን ክብር ስታናንቁት ኃጢአታችሁ ጉልበት ያገኛል፣ የከበረ ይሆናል። ለመላቀቅ በጣም ከባድ ነው። ንጹህ ይመስላል፣ አሪፍ ይመስላል። የሚመጣው ክብር ካልታያችሁ አሁን መብላት፣ አሁን መጠጣት፣ አሁን መደነስ፣ አሁን መጨፈር፣ አሁን መዘሞት ደስ የሚል ነገር ይመስላል። አነጻጽረው ከኢየሱስ ክርስቶስ ክብር አንጻር፣ አነጻጽረው ከምትወርሰው መንግስት አንጻር፣ አነጻጽረው ከሚገለጠው ክብር አንጻር አነጻጽሮ ጳውሎስ ምንም እንዳይደለ አስባለሁ። በቅድስና ለመኖር የሚጠብቃችሁን ክብር አስቡ። ምን እንደምንሆን ገና አልታወቀንም፣ አልተገለጠም ይላል ዮሐንስ በአንደኛ ዮሐንስ 3:1 ላይ። እግዚአብሔር ለልጆቹ ያዘጋጀው አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 9፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ውስጥ ያልታሰበ ታላቅ ክብር። ይሄን ምንም መድገም አልፈልግም። New Year's Eve ላይ እግዚአብሔር የተናገረን ይሄን ስለሆነ። ሙሴ ለምን ናቀ ግብፅን የነበራችሁ ሙሴ ለምንድን ነው የናቀው የግብፅን ባለጠግነት? ባለጠግነት ይናቃል። ባለጠግነትን የናቀው ለምንድን ነው? ባለጠግነት ይናቃል። የግብፅን ብዙ ገንዘብ ናቀው። ሙሴ የግብፅን ብዙ ገንዘብ ናቀው፣ ሹመቱን ናቀው፣ የፈርዖን የልጅ ልጅ መባልን ናቀው፣ ንጉስነትን ናቀው፣ ቤተ መንግስትን ናቀው፣ ባለጠግነትን ናቀው፣ ገንዘብን ናቀው እና ባርነት መረጠ። እዚህ ላይ ስታየው ባሪያ ነው እስራኤል። ባሪያውን መረጠ። ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ለምን? ጅል ስለሆነ ነው? No፣ ጅል ስለሆነ ሳይሆን የዚህን ባሪያ ሕዝብ ፍጻሜ ነው ያየው ሙሴ። ብድራቱን ትኩር ብሎ ተመልክቶ፣ በዚህ ባሪያ ሕዝብ አልፎ የሚመጣውን ክርስቶስን ተመልክቶ፣ ክብር ተመልክቶ፣ የመገለጥን ተራራ ተመልክቶ፣ የሚመጣውን ክብር ተመልክቶ፣ የሚጠብቀውን ክብር ተመልክቶ ናቀው። የእግዚአብሔር ክብር ያስንቃችኋል። Just ተራ ያደርግባችኋል። የእግዚአብሔርን ክብር እዩ፣ ሳሉ፣ አሰላስሉ። ከተማ ይጠብቃችኋል፣ አገር ይጠብቃችኋል፣ ክብር ይጠብቃችኋል፣ ክርስቶስ ይጠብቃችኋል፣ የዘላለም ሕይወት ይጠብቃችኋል። ከዛ የዘላለም ሕይወት ጋር ሲነጻጸር የአሁኑ ዘመን ምንም ነገር ምንም ነው። እኔ ብዙ ጊዜ ስላልኳችሁ ዛሬም ልድገማችሁ። አሜሪካ ላላችሁት ይሄን መስበክ ደስ ይለኛል ሁልጊዜ። ኢትዮጵያ ኢትዮጵያ ብዙ አላወራትም ይችን በቪዲዮ ካልሆነ እናንተ ታውቁታላችሁ። አገር ቤት ለመጎብኘት መለስ ብላችሁ ታውቁ እንደሆነ ድሮ ድሮ ትልቅ የነበረው ነገር ምንም ሳይነካ ስትመለሱ ቤት አላነሰባችሁ? ድሮ እኮ ትልቅ ነበር። አሁንም አልተነካም፣ እንዳለ ነው። ያ አልተነካም። ግቢያችን አልተነካም፣ እንዳለ ነው የጠበቅንሽ የኔት። ያን ጊዜም 500 ካሬ ሜትር ነበር። አሁንም 500፣ ቤቱ ያው ነው፣ ያው ነው፣ አልተነካም። ቀለሙም አልተነካም፣ ምንም አልነካ ነው፣ ያው ነው። እንደገባችሁ እስክትለምዱት ድረስ አላጠረባችሁም ጣራው? አባዬ ምን ነው ጣራውን አሳጠራችሁ ምናምን ያሉ ሁሉ አሉ። አላጠረም። ድሮ እንሮጥበት የነበረው ከት እዚህ ነበር የምንሮጠው። የት ነበር የምንሮጠው? እኔ እንኳን አንዳንድ ጊዜ ወዳደግኩባት ገጠር ከተማ ስሄድ እሱ feel አደርጋለሁ። Walk አረግ ነበር ታውቃለህ። አሁን በትንሽ ደቂቃ ጨርሳታለሁ። የት ነበር walk የማደርገው? የቤቱ ጣራ ትንሽ ነው፣ በሩ ጥብብ ያለ ነው፣ መብራቱ ጨለም ያለ ነው፣ እንትኑ ጨንቅንቅ ያለ ነው። ምን ሆኖ ነው የተጨናነቀው? አጥብባችሁት ነው? አጥብበ ነው አይደለም። ታዲያስ አንተ ሰፍተህ ነው ያስቸገርከው። የአንተ መለወጥ ነው። አንተ ሌላ ነገር ስታይ ስለከረምክ ነው። ዓይንህ ሌላ ነገር ሲያይ ስለከረመ፣ ንጹህ ነገር ሲያይ ስለከረመ፣ ሰፊ ነገር ሲያይ ስለከረመ፣ የአሁኑ ዘመን ይሄ ምንም ነገር ነው። የገዘፈባችሁን ኃጢአት ማሸነፍ ከፈለጋችሁ ክብር አይታችሁ ተመለሱ። ክብር አይታችሁ ተመለሱ። ብርሃን አይታችሁ ተመለሱ። የናዝሬቱ ኢየሱስን ክብሩን አይታችሁ ተመለሱ። የሚጠብቃችሁን ክብር አይታችሁ ተመለሱ። ትስቅበታለህ፣ ትስቅበት። ጣራህ እንደዚህ አጭር ነበር ነው የምትለው ኃጢአት። Oh my goodness፣ ያላንተ መኖር አልችልም የምንለው እኮ ክብር ማየት አቅቶን ነው። የልባችንን አይኖች እግዚአብሔር ያብራው ዛሬ ማታ። የልባችሁ አይኖች እንዲበሩ ይላል ጳውሎስ የኤፌሶንን ክርስቲያኖች። የመጥራቱ ያ ክብር ባለጠግነት ምን እንደሆነ እንድታዩ፣ የርስታችሁ ባለጠግነት ምን እንደሆነ፣ የርስታችሁ ታላቅነት ምን እንደሆነ። ወንድሜ ኢየሱስ ክርስቶስ ይመጣ፣ ይሄ ዓለም ያልፋል፣ የማያልፍ መንግስት እንወርሳለን። ከብረናል። Already እግዚአብሔር አክብሮሃል። እየገባህ ውጣ፣ ክብሩን በዝብዘው፣ ክብሩን እየው፣ ሰማይን እየው፣ የሚጠብቅህን ከተማ እየው፣ የሚጠብቅህን ክብር እየው። ስትመለስ የሚገዛህ አይገዛህም። ትሰብረዋለህ፣ ትንቀዋለህ፣ ታልፈዋለህ፣ ትጥሰዋለህ፣ እምቢ ትላለህ። በዚህ ምድር ላይ ያተኮሩ ክርስቲያኖች ናቸው። ኃጢአታቸው ግዙፍ ነው፣ አይላቀቁም። ኦ ትልቅ counsel ስናደርጋቸው ራሱ "You don't know what you're talking about" ይላሉ።
You don't know what you're talking about። የእኔ ችግር የገባህ አይመስለኝም። ግዙፍነቱ የገባህ አይመስለኝም። ያገዝፉታል። ከባድ እኮ ነው የገባሁበት፣ ከባድ ነው። It's too complicated ለማውጣት። ምነው complicate ያደረገው? ሌላ መንደር አይተህ አትመጣም? እንዴት complicated እንዳልሆነ። የምትኖሩባት ከተማም complicated ነበረች ድሮ፣ ያች ያደጋችሁባት። It was so complicated። የእነንትና ሰፈር ይጠፋችሁ ነበር። አሁን እንደዚህ ቆመህ ታያታለህ እንዳለ። ለምንድን ነው? ተለውጠህ ነው። እይታ ተለውጦ ነው። የእናንተ የኃጢአት ነገር complicated የሆነው complication ስላለው አይደለም። Complicated የሆነ ክብር ስላላየህ ነው። ያን ክብር ስታየው this is not complicated፣ ሰብረኸው የምታልፈው ነው፣ የምትንቀው ነው። የግብፅ ባለጠግነት፣ የግብፅ ገንዘብ፣ የግብፅ ሀብት፣ የግብፅ ሹመት፣ የግብፅ ቤተ መንግስት ረግጠኸው ነው የምታልፈው። ግን በባሪያው ውስጥ አልፈህ የሚመጣውን ክርስቶስን፣ ስለ ክርስቶስ ነው የሚለው። በነገራችን ላይ እኔ this just blows me። ስለ ሙሴ ሳነብ blow የሚያደርገኝ አንድ ነገር ስለ ክርስቶስ መነቀፍ በጣም የሚበልጥ ክብር መሆኑን ተረድቶ ነበር ይላል። ስለ ክርስቶስ እንዴ፣ ክርስቶስን አይቶት ነበር። I think አይቶት ነበር፣ ከርቀት አይቶታል ሙሴ። እንደኔ አይነት ነብይ ምናምን እያለ የሚለፈልፈው ኢየሱስን ነው። ያስነሳላችኋል አንድ ቀን ከወንድሞቻችን መካከል ምናምን እያለ የሚለፈልፈው ስለ ተራ ነቢያት ሳይሆን አይቶታል ከርቀት። ከርቀት ስላየ የፊት ለፊቱን ናቀው። ከርቀት ስላየው፣ ክርስቶስን ስላየው፣ የሚመጣውን ስላየው የናቀው፣ አጠገቡ ያለውን የናቀው አይቶታል ከርቀት። አይቶታል ከርቀት፣ ታውቃለህ፣ አይቶታል። ክርስቶስን አይቶት ለዛ ነው የናቀው። ባለጠግነት ስትለው ባለጠግነት የሚለው እሱ ያንን ነው፣ ይሄን አይደለም። ያንን ያየውና ባለጠግነት፣ ሹመት የሚለው ሟቹን ፈርዖንን አይደለም። የዛን ጊዜው ፈርዖንን ሳይሆን ሊሞት ተቃርቧል። የዛን ጊዜ ምናልባት ፈርዖን ገዢው ንጉሠ ነገሥት ምናምን የሚለው ይሄን አይደለም። ሌላ ንጉሠ ነገሥት ከርቀት ስላየ፣ የማይሞት የማይሻር፣ ቢሞት እንኳን ሞትን አሸንፎ የሚነሳው ክርስቶስን ስላየው ይሄን አያከብረውም። ሌላ ቤተ መንግስት ስላየ፣ ሌላ ክብር ስላየ፣ ሌላ ክርስቶስ ስላየ። እግዚአብሔር የውስጥ አይናችሁን ያብራላችሁ። ምንድን ነው የምታከብሩት ኃጢአታችሁን? Please፣ ለምን ነው የምታከብሩት? የሚገልህን ቆሻሻውን እንዴ ለምን ነው የምታከብሩት? የከበረ አታውቁም? ብርሃን አላያችሁም? ከዚህ ይደምቃል። ከፀሐይ ሰባት እጅ ይደምቃል። ከፀሐይ ሰባት እጅ የሚደምቀውን ብርሃን ያላየ በፀሐይ ይደነቃል። አባይን ያላየ በምንጭ ይደነቃል እንደሚባል አብዛኞቻችን ኑሮ እኮ አባይን ያላየነን። አባይን ስላላየን እኮ ነው በወንዝ የምንደነቀው፣ በምንጭ የምንደነቀው፣ በኃጢአት በሚገኝ ደስታ የምንደነቀው። ደስታ ከተባለ cool, you know, be cool ይለዋል። Cool? What is cool? That is cool. That is cool. Cool አታውቅም። This is not cool. ስላላየን ነው ያደነቅነው። አባይን ስላላየን፣ ከፀሐይ ሰባት እጅ የበረታውን ስላላየን፣ የክርስቶስን ብርሃን ስላላየን፣ የሚጠብቀንን ክብር ስላላየን። ለዛ ነው ያ በኃጢአት የሚገኝ ደስታ ትልቅ የመሰለን። ይህን ብታደርገው እንትን ትሆናለህ ምናምን። እኛ ራሱ ያልገባን ይመስላቸዋል አንዳንድ ሰዎች። Dumb guys፣ ምንም የማይገባቸው፣ ዘና የማይሉ። ይቅርታ፣ የእይታ ችግር ነው እንጂ እናውቃታለን፣ ምንጯን እናውቃታለን። ለምን ነው የናካት ምንጯን ያልከኝ እንደሆነ አባይን አይቼው ነው፣ ክርስቶስን አይቼው ነው፣ የሚመጣውን አይቼው ነው፣ የሚመጣውን ክብር አይቼው ነው፣ የሚመጣውን ብርሃን አይቼው ነው፣ የሚመጣውን ከተማ አይቼው ነው፣ የሚጠብቀኝን ክብር አይቼው ነው። ያኛውን ያየ ይሄኛውን ይንቃል። አይኔ መብራት እንዲበራልኝ እፈልጋለሁ የምትሉ ተነሱና ልጸልይላችሁ። ለአይን መብራት እንጸልይ ዛሬ ማታ።